እንግሊዘኛ ላይ ያላችሁ ድክመት መድረስ ከምትፈልጉበት ቦታ እንዳትደርሱ ይዟችኋል። የፊታችን ታህሳስ 15 የሚጀምረው አዲሱ የእንግሊዘኛ ኮርሳችን ምናልባት የዓመታት የእንግሊዘኛ ችግሮን የሚፈታልዎት ይሆናል። ነገር ግን ኮርሱን ከመመዝገባችሁ በፊት ስለ ኮርሱ ማወቅ ያለባችሁን ሙሉ መረጃውን አሁን የምሰጣችሁ ይሆናል። ሰላም ተማሪዎች፣ የፊታችን ታህሳስ 15 አዲስ የእንግሊዝኛ ኮርስ እንደምንጀምር ሁላችሁም የምታውቁት ነው። በመሆኑም ለመመዝገብ የቀራችሁ ቀን አንድ ቀን ብቻ ሲሆን እሱም ነገ ብቻ ነው። በመሆኑም ስለ ኮርሱ አጠር አድርጌ ማወቅ የሚጠበቅባችሁ መረጃ ነው ከዚህ በማስከተል የምሰጣችሁ። የእንግሊዝኛ ኮርሳችንን ለመከታተል ሁለት አይነት የ class አማራጮች አሉን። አንደኛው የ group class ነው። ሁለተኛው ደግሞ የ VIP class ነው። የ group class ላይ ከ10 እስከ 15 ተማሪ ሆናችሁ የምትማሩበት ሲሆን የ VIP class ላይ ደግሞ ለብቻችሁ ከአንድ አስተማሪ ጋር ነው የምትማሩ ማለት ነው። እነዚህ ሁለቱም የግሩፕም የቪአይፒም ክላስ የሚሰጡት በ Zoom application online ካላችሁበት ቦታ ሆናችሁ ይሆናል ማለት ነው። መጀመሪያ ግን ስለ group class ኣችን ማብራሪያ የምሰጥ ይሆናል። So የ group class ኣችን ቀደም ብዬ እንደተናገርኩትኝ አንድ class ውስጥ የምትማሩት ኦንላይን ነው። ከ10 እስከ 15 ተማሪ ሆናችሁ ይሆናል። የ group class ኡ ላይ በየ level ኣችሁ ተከፋፍላችሁ የምትማሩ ሲሆን more beginner level ላይ የምትገኙ ተማሪዎችን የምናስተምረው general English ነው። ማለትም መናገር፣ ማዳመጥ፣ መጻፍ፣ ማንበብ አራቱንም ክህሎቶችና grammar፣ vocabulary ሁሉንም አካተን ነው የምናስተምረው። ጀማሪ ተማሪ እንደመሆናችሁ መጠን መሰረት መያዝ አለባችሁ ሁሉም የቋንቋ ክህሎቶች ላይ ማለት ነው። ነገር ግን ወደ intermediate ወደ advanced ከፍ ስትሉ የአብዛኞቻችሁ ፍላጎት ወደ spoken English ስለሚያደላ ከዛ level ላይ የምትገኙ ተማሪዎችን ግን የምናስተምረው የ spoken English ሆኖ በውስጡ ግን grammar፣ vocabulary ይኖረዋል ማለት ነው። ከዛ ማስከተል ሳምንታዊ ፕሮግራማችን በሳምንት ለ5 ቀናት ያህል የምትማሩ ይሆናል። እንግዲህ በርካታ ቀናት ነው ያደረግነው፣ ምክንያቱም ውጤት ማምጣት ስለሚጠበቅባችሁ ማለት ነው። በሳምንት 5 ቀን የምትማሩ ሲሆን ከሰኞ እስከ ቅዳሜ ከሐሙስ በስተቀር። ስለዚህ ሰኞ፣ ማክሰኞ፣ እሮብ፣ አርብ አራቱን ቀን ዋናውን ትምህርት ትማራላችሁ ከአስተማሪያችሁ ጋር። ቅዳሜ ቅዳሜ ደግሞ ያለ አስተማሪ students weekly discussion፣ የተማራችሁትን ራሳችሁ discuss የምታደርጉበት ሁኔታ፣ practice የምታደርጉበትን ሁኔታ እናመቻቻለን። አስተማሪ አይገባም ማለት አንከታተልም ማለት አይደለም። Still እሱንም እንደ class ስለምንቆጥረው መከታተላችን አይቀርም። ነገር ግን በሳምንት ለ5 ቀናት ያህል በዚህ መልኩ እየተማራችሁ ሰዓቱ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ነው class የሚጀምረው። አብዛኛው ተማሪም ሆነ ሰራተኛ ቀን ቀን ስለማይመቸው ወደ ማታ ነው prefer እያደረገ ያለው። የተለያዩ ሰዓት አማራጮችን አቅርበን ነበረ። ነገር ግን አብዛኛው ወደ ማታ ይሆንልን የሚመቸን በዛ ሰዓት ነው ስላለን ማታ 3 ሰዓትን መርጠናል ማለት ነው። Class ኡ የሚቆየው ለአንድ ሰዓት ተኩል ያህል ነው። ለአንድ ሰዓት ልናደርገው አሰብን ያንሳል፣ ለ2 ሰዓት ልናደርገው አሰብን ይበዛል። ስለዚህ አንድ ሰዓት ተኩል ጥሩ ነው ብለን ያሰብነው ማለት ነው። ስለዚህ ከ3 ሰዓት እስከ 4 ሰዓት ተኩል ድረስ የምትማሩ ይሆናል። ኮርሱ የሚፈጀው ጊዜ 4 ወራት ያህል ነው። ብዙ ጊዜ 2 ወር 3 ወር ነው የተለመደው አይደለ? ነገር ግን 4 ወር አስፈላጊ ነው ብለን እናምናለን። ከ4 ወርም በላይ በጣም ይበዛል፣ ከ4 ወርም በታች ደግሞ በቂ ነው ብለን አናምንም። 4 ወራት የምትማሩ ይሆናል። በ4 ወር ውስጥ እንግዲህ ኮርሶቹ focus የሚያደርጉበትም area ይለያያል። እሱን እኛ curriculum ኡ ላይ በደንብ ለይተነዋል። ከዛም ማስከተል ትምህርቱን የምትከታተሉት ቅድም እንዳልኩትኝ ኦንላይን ሆኖ በ Zoom application ወይም መተግበሪያ አማካኝነት ይሆናል። Zoom application ስልካችሁ ላይ ወይም ኮምፒውተራችሁ ላይ ማንኛውንም application እንደምትጭኑት በቀላሉ ነው መጫን የሚቻለው። ስለዚህ live ቀጥታ ነው የምንገናኘው ማለት ነው። ቀጥታ እንገናኛለን። ልዩነቱ አስተማሪ ተማሪ አጠገብ ላጠገብ አለመሆኑ ነው። በአካል አጠገብ ላጠገብ አለመሆኑ ነው እንጂ ከዛ ውጭ ግን everything ተመሳሳይ ነው። ስለዚህ አስተማሪ የሚናገረውን፣ የሚያብራራውን፣ የሚያስተምረውን እያዳመጣችሁ፣ እያያችሁ፣ የሚጽፈውን እየተከታተላችሁ፣ ጥያቄ ሲኖር እየጠየቃችሁ፣ discuss ማድረግ ሲጠበቅባችሁ discuss እያደረጋችሁ ነው የምትማሩት። አንድ class ውስጥ 10 ተማሪ ለምሳሌ ካላችሁ፣ ለምሳሌ አንዳንዴ discuss ማድረግ እንድታደርጉ ስንፈልግ በ group እንከፋፍላችኋለን። ለምሳሌ 3 3 3 እናደርግ እንችላለን፣ ወይም አንደኛውን አራት አድርገነው ሳትረባበሹ እንደዛ ማድረግ ስለሚቻል breakout room የሚባል አለ፣ ይከፋፈላል።
ከዛ እዛ ውስጥ practice እንድታደርጉ ማድረግ እንችላለን። ከዛ በማስከተል ኦንላይን መማር ሌላኛው ጥቅም ያው እንደሚታወቀው ጊዜ ይቆጥባል። በዛች ሰዓት 3 ሰዓት ከተባለ አንድ ደቂቃም አታባክኑ። በዛች ሰዓት ትገኛላችሁ፣ class ኡ ይጀመራል ማለት ነው። ከዛ ባለፈ ግን sometimes class miss ብታደርጉ እያንዳንዱ ትምህርት record ይደረጋል። የአንድ ሰዓት ተኩሉ ትምህርት ሁሌ record ይደረጋል። ከዛ የራሳችሁ private የምትመዘገቡ ተማሪዎች የተከፈተ የቴሌግራም group አለ። እዛ ውስጥ date፣ ቀኑ፣ የትምህርቱ lesson እና የ Zoom recording ኦቹ ይቀመጣሉ። የሚነበበው በ curriculum ኣችን የተዘጋጁት manual PDF ኦች አብረው ይቀመጣሉ። Plus ደግሞ ተጨማሪ የሚያስፈልጋችሁን ደግሞ እንድታነቡት እንድታዩት የምንፈልገውንም ደግሞ ተጨማሪ material ኦች አብረን የምንጨምር ይሆናል ማለት ነው። በዋናነት ስለ group class ኣችን ማወቅ ያለባችሁ ይሄ ነው። ግን ተጨማሪ መረጃዎችንም ደግሞ አሁን እሰጣችኋለሁ። የመጀመሪያው placement test ነው። መጀመሪያ ስትመዘገቡ ምን ይደረጋል? Placement test ትወስዳላችሁ። ይሄ placement test በጣም detail ሰፊ ነው። ስለዚህ በመጀመሪያ speaking ላይ እንዴት ናችሁ? የንግግር ክህሎታችሁ ላይ ድክመታችሁ፣ ጥንካሬያችሁ ምንድን ነው? Listening የማዳመጥ ክህሎታችሁ፣ writing፣ reading የመጻፍ የማንበብ ክህሎታችሁ፣ አራቱንም ክህሎታችሁን እንፈትሻለን በተግባር ማለት ነው። Practical በሆነ መልኩ ድምፃችሁን እየላካችሁ conversation እያደረጋችሁ፣ ከዛ ማስከተል grammar ላይ sentence structure፣ ስለ tense ያላችሁ እውቀት ምን ይመስላል፣ vocabulary የቃላት እውቀታችሁ ምን ይመስላል። ስለዚህ ይሄ placement test ሁሉንም ነገር ስለሚሸፍን እውቀታችሁን በደንብ እንለይበታለን ማለት ነው። ከዚህ ተነስተን level እንመድባችኋለን። So እንደምታውቁት እንግሊዝኛ ላይ በተለያየ መልኩ የተማሪዎችን level መመደብ ይቻላል። እኛ በሶስት level ነው የምንከፍለው። Level 1፣ level 2፣ level 3 ብለን እንከፍለዋለን። Level 1 ውስጥ ብዙ ተማሪዎች ይኖራሉ። Level 2 ውስጥ፣ level 3 እንደዛው። በተለምዶ beginner፣ intermediate፣ advanced ትክክለኛ ባይሆንም እንደዛ ብላችሁ እንድትወስዱ ትፈልጋለሁ። ከዛ ማስከተል continuous follow up and support፣ continuous follow up and support፣ ያልተቋረጠ ክትትልና ድጋፍ class ኡ ከተጀመረ ጀምሮ ይሰጣችኋል ማለት ነው። ይሄን ደግሞ ለማድረግ student support የተማሪዎች እርዳታ ድጋፍ የምትሰጥ assign አድርገናል። ህሊና ኤልያስ ትባላለች። So ተማሪዎች በተለያየ መልኩ support ይፈልጋሉ። ከትምህርት ጋር ብቻ ሳይሆን ከትምህርትም ውጭ ያሉ ማንኛውም ነገሮች ላይ ፈጣን በቃ በአካዳሚያችን ላይ መጠየቅ የምትፈልጉት እርዳታ የምትፈልጉት anything ሲኖር ፈጣን ምላሽ እንድታገኙ እናደርጋለን ማለት ነው። ከዛም ማስከተል continuous assessment ወይም progress tracking and feedback ይኖራል። ስለዚህ ስትመዘገቡ level ኣችሁ ይለያል ብያለሁ፣ ወይ beginner ወይ intermediate ወይ advanced። ከዛ ከ4 ወር በኋላ ግብ ይቀመጣል። ምንድን ነው ማሳካት ያለብን? ከዛ ደግሞ ያ ግብ ይከፋፈላል። ስለዚህ የመጀመሪያው ሳምንት ላይ፣ የመጀመሪያው ወር ላይ፣ በሁለተኛው ወር፣ በሶስተኛ ወር ምን መድረስ አለበት፣ progress ኡ መለካት አለበት። ስለዚህ progress ኣችሁን የምንለካው ደግሞ ምንድነው? Assessment ነው። በፈተና practical በሆኑ test ኦች እየፈተሽን ድክመት ካለ feedback እየሰጠን እገዛም ሲያስፈልግ እገዛ እየሰጠን እንቀጥላለን ማለት ነው። ከዛ ማስከተል satisfaction tracking ወይም ደግሞ የእናንተን የእርካታ መጠን እንለካለን። ምክንያቱም እኛም ሰው ነንና ብዙ ስህተቶች ሊኖሩብን ይችላሉ። ከእናንተ ማግኘት ያሉብን feedback ኦች ይኖራሉ። ስለዚህ እነሱን ከመጀመሪያው ሳምንት አንስቶ በየወሩ የምትሞሉት ፎርሞች ይኖራሉ። ስለዚህ ከዛ የእናንተን ሀሳቦች እየወሰድን ማስተካከል ያለብን ነገር ካለ ሳይረፍድ ቶሎ እያስተካከልን የምንሄድ ይሆናል። ሌላኛው monthly meeting፣ በወር አንዴ ኦንላይን ላይ meeting ወይም ስብሰባ ይኖረናል። ሁሉም የተመዘገበ ተማሪ ይሰበሰባል። Academy head፣ የሰዋስው አካዳሚ head እኔ እገኛለሁ። የ language department head ይገኛል። መገኘት ያለባቸው አስተማሪዎች ይገኙና አብረን discuss እናደርጋለን። ምን እናስተካክል፣ እንደ ቤተሰብ ስለሆነ መተያየት ያለብን ውጤት ለማምጣት ከፈለግን የዚህ አይነት መንፈስ ሊኖር ይገባል። ስለዚህ አብረን discuss የምናደርግበት session ይኖራል ማለት ነው። ከዛ ማስከተል virtual immersion program የምንለው virtual immersion program። ስለዚህ ቋንቋን ለመልመድ እንደምታውቁት ቋንቋ ተናጋሪዎች መሀል ራስን መክተት በጣም የተሻለ አማራጭ ነው አይደለ? እሱን ማድረግ ስለማንችል እዚሁ virtual በሆነ መንገድ ኦንላይን እንግሊዝኛ ቋንቋ ተናጋሪን አምጥተን 4 ወር ስትማሩ ሶስተኛ ወር ላይ ነው ይሄን የምናደርገው፣ አምጥተን practice እንድታደርጉ የምናደርግበት ፕሮግራም ነው። ኮርሱን ለ4 ወራት ከተማራችሁ በኋላ ግንኙነታችን ያበቃል ማለት አይደለም። Post course support፣ ቋንቋውን ከጨረሳችሁ በኋላ ደግሞ ከዛ በኋላ የሚቀጥል support ከኛ ታገኛላችሁ። የሚነበቡ note ኦች፣ ቪዲዮዎች፣ ሁሌ የምትፈልጉትን ስትጠይቁን provide እናደርጋለን። Practice ማድረግ ስትፈልጉ ደግሞ ተማሪዎች ተሰብስባችሁ practice እንድታደርጉ አስተማሪ መጥቶ ማብራሪያ እንዲሰጣችሁ ስትፈልጉ still እናደርጋለን። ይሄ lifetime ሰዋሰው አካዳሚ እስካለ ድረስ የሚቀጥል ነው፣ የሚቋረጥ አይሆንም ማለት ነው። እስካሁን የሰጠኋችሁ መረጃ የ group class ኣችንን ወይም አንድ class ውስጥ ከ10 እስከ 15 ተማሪ አድርገን የምናስተምርበትን ነው። ሳምንታዊ ፕሮግራሙንም ነግሬያችኋለሁ። የምትማሩትም ትምህርት ምን ሊሆን እንደሚችል አንስቻለሁ። ነገር ግን ይሄ ሳምንታዊ ፕሮግራም ለእኔ አይመቸኝም፣ መማር የምፈልገው ደግሞ አንድ specific area ላይ ነው። ለምሳሌ spelling ነው መማር የምፈልገው፣ pronunciation ነው መማር የምፈልገው፣ ወይም የሆነች written English ጽሁፍ ነው ብቻ መማር የምፈልገው ብላችሁ የምትፈልጉትን ነገር ጠበብ ስታደርጉ ለእናንተ ብቻ የሚሆን ኮርስ አዘጋጅተን በ VIP ነው የምንሰጠው። የ group class ላይ እሱን ማድረግ አንችልም። ስለዚህ ለብቻችሁ ደግሞ ስትማሩ ያለውን ነው አሁን የማብራራው። So የ VIP class ኣችን ማለት ነው። So ቅድም በ group class ከ10 እስከ 15 ተማሪ ብያለሁ። እዚህኛው ላይ ደግሞ just one to one ነው። ከአንድ አስተማሪ ጋር ለብቻችሁ ነው የምትማሩት። ከዛም ማስከተል course type ትመርጣላችሁ። General English አለ፣ መማር ትችላላችሁ፣ የእናንተ ምርጫ ነው። Spoken English አለ፣ ንግግር ላይ ብቻ። Written English ጽሁፍ ላይ ብቻ፣ spelling spelling ላይ ብቻ፣ business English የሚመቻችሁን መርጣችሁ የምትማሩበት ይሆናል። ደረጃችሁ እዚህ ጋርም ተለይተው ነው የምትማሩት። ሳምንታዊ ፕሮግራም በሳምንት ለ4 ቀናት ያህል ነው፣ በቀን ለአንድ ሰዓት ያህል ነው። ነገር ግን ቀኑንና ሰዓቱን እናንተ ትመርጣላችሁ። VIP class ላይ ተማሪ ነው የሚመርጠው። በኢትዮጵያ ከጠዋት 12 ሰዓት ጀምሮ ከፈለጋችሁ ጠዋት 2 ሰዓት ላይ፣ ከረፋዱ 4 ሰዓት ላይ፣ ቀን 6 ሰዓት፣ ቀን 8 ሰዓት፣ ወደ ምሽት 12 ሰዓት፣ ማታ 3 ሰዓት፣ ሌሊት 6 ሰዓት ድረስ VIP class ላይ መምረጥ ትችላላችሁ። በተለይ ከኢትዮጵያ ውጭ ያላችሁ ሰዓት ከኛ ጋር ብዙ ልዩነት ያለን ይሄ ለእናንተ የሚያመች ይሆናል። ኮርሱ በ average በአማካይ ለ4 ወራት ያህል ይሄም ይቆያል። ነገር ግን ከዛ ቀድሞም ሊጨርስ ይችላል። ለብቻችሁ እስከሆናችሁ ድረስ progress ኣችሁ ይወስኗል። ምናልባት 5 ወርም ከዛም በላይ ሊወስድም ይችላል ማለት ነው። ትምህርቱ የሚሰጠው ይሄም ቅድም እንዳልኩትኝ በ Zoom application ሲሆን placement test ይኖረዋል። ደረጃችሁ ይለያል። Continuous follow up support፣ የማያቋርጥ እርዳታ እገዛ እንሰጣለን። Progress ኣችሁን እንለካለን። Satisfaction tracking፣ ቅድም ያልኳቸው መረጃዎች በሙሉ እዚህ ጋርም ሁሉም ነገሮች አሉ ማለት ነው። በመሆኑም የ group class ኣችንና የ VIP class ኣችን መረጃ በዚህ መልኩ ሰጥቻችኋለሁ። አሁን ላይ ብዙ ብዥታ clear ሆኖላችኋል ብዬ ነው የማስበው። ብዙ ተማሪዎች ከሀገር ውስጥም ከውጭም ብዙ ቋንቋ ትምህርት ቤት ተንከራተው ያላገኙትን ውጤት እኛ ጋር አግኝተው እያመሰገኑን ነው። እርስዎም ይሄንን ኮርስ ከተመዘገቡ በኋላ ከነሱ መሀል እንደሚሆኑ ምንም አይነት ጥርጣሬ የለኝም። ብዙዎቻችሁ ምናልባት ልታነሷቸው የምትችሏቸው ጥያቄዎችን ለመመለስ እሞክራለሁ። የመጀመሪያው እኔ ኦንላይን መማር አልፈልግም፣ በአካል ነው የሚሻለኝ፣ በአካል አታስተምሩም ወይ ብላችሁ ልጠይቁ ትችላላችሁ። ነገር ግን በአካል አናስተምርም። ለወደፊትም በአካል የማስተማር እቅዱም የለንም። እንደምታውቁት አሁን ያለንበት ጊዜ በአካል ከመማር ካሉበት ሆነው ኦንላይን መማር የተሻለ እንደሆነ ይታወቃል። ምክንያቱም ጊዜ ይቆጥብላችኋል። ትምህርት ቢያመልጣችሁ እንኳን በአካል እየተማራችሁ ትምህርት ካመለጣችሁ አመለጣችሁ ነው። ቢያመልጣችሁ እንኳን ቪዲዮ ስለሚቀመጥላችሁ ወደኋላ ሄዳችሁ ማየት ትችላላችሁ። Anytime ኮርሱን ከ4 ወር በኋላ ከጨርሳችሁ በኋላ ራሱ ያ ኮርስ lifetime ይቀመጣል። ሁሌ እየሄዳችሁ መከለስም ትችላላችሁ። ስለዚህ ኮርሱን ኦንላይን መማር ከጀመራችሁ በኋላ ጥቅሙን በደንብ ትረዱታላችሁ ብዬ አስባለሁ። ሌላኛው ብዙዎቻችሁ ልጠይቁ የምትችሉት የምር ለውጥ አይበታለሁ ወይ? ምክንያቱም እንግሊዝኛ ብዙ ጊዜ ሞክራችሁት ምናልባት ያሰባችሁትን ውጤት ማምጣት ስላልቻላችሁ የዚህን ጥያቄዎች ልጠይቁ ትችላላችሁ ብዬ አስባለሁ። በሚገባ ለውጥ ታዩበታላችሁ። እንዳልኳችሁ እያንዳንዱ ኮርስ ላይ learning goals እናስቀምጣለን። ትምህርቱን ከተማራችሁ በኋላ ማሳካት አለባችሁ ብለን የምናስበውን ግብ እናስቀምጣለን። ያንን ግብ እንደሚያሳካ አድርገን ነው ኮርሱን ያዘጋጀነው። ለዛም ነው ላለፉት 6 ወራት ምዝገባን ዝግ አድርገን በርካታ ስራዎችን ስንሰራ የቆየነው ማለት ነው። ከዛም ማስከተል የጊዜ እጥረት አለብኝ፣ class ኦቹ ለመከታተል እቸገራለሁ ካላችሁ የ VIP class ኣችን የተዘጋጀው ለእናንተ አይነት ነው ማለት ነው። ከዛም አልፎ ደግሞ ሙሉ ክፍያ በመክፈል ያስተማርናቸውን ማንኛውንም ቪዲዮዎችም ሆነ PDF ማግኘት ትችላላችሁ። ስለዚህ እናንተ በሚመቻችሁ ጊዜ ገብታችሁ መከታተልም ትችላላችሁ። ከዛ ባለፈ ምናልባት class ቢያመልጠኝ ምን ማድረግ እችላለሁ የሚል ጥያቄ ብታነሱ ቅድም ብየዋለሁ። ቴሌግራም የራሳችሁ group ይከፈትና ሁሉም ትምህርት እዛ ላይ ይቀመጣል ማለት ነው። ስለዚህ every time ማግኘት ትችላላችሁ። እሱ ምንም issue አይሆንም። Class መቅጣትን አናበረታታም፣ ክልክልም ነው። በወር ውስጥ class miss ማድረግ የሚፈቀደው ሁለቴ ብቻ ነው። ከዛ በላይ ከሆነ ወደ ሌላ discussion ውስጥ ነው የምንገባው። በእርግጠኝነት ይህን ኮርስ ከወሰዳችሁ በኋላ በትምህርታችሁም ሆነ በስራችሁ ላይ ትልቅ ለውጥ ታዩበታላችሁ። ምንም ጥርጥር እንዳይገባችሁ። ቀደም ብዬ እንደነገርኳችሁ ምዝገባችን የሚጠናቀቀው ነገ ማታ ነው። በመሆኑም ያላችሁ ቀን ነገ ብቻ ነች። ስለዚህ ፈጥናችሁ ተመዝገቡ። አዲስ ምዝገባ የምንጀምረው ከ4 ወራት በኋላ ነው የሚሆነው። ይህንን ኮርስ ካጠናቀቅን በኋላ ሌሎች ተማሪዎችን መቀበል እንችላለን። ስለዚህ 4 ወር ሙሉ መጠበቅ አይጠበቅባችሁም። ነገውኑ ተመዝገቡ። አሁን ይህንን ቪዲዮ አይታችሁ ለመመዝገብ የምትደውሉ ተማሪዎች ሰዓቱ ስለመሸ ምላሽ ለመስጠት እንቸገራለን። በመሆኑም ነገ ሁላችሁም እየደወላችሁ፣ ቢቻል ብዙ ተማሪዎች ስለምትደውሉ ስልክ ለማንሳት እንዳንቸገር ቴሌግራም ላይ መልእክት ብታስቀምጡልኝ እዛ ላይ በደንብ በቂ ማብራሪያና ምላሽ የምሰጣችሁ ነው የሚሆነው። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።